በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናት፣ ምእመናንና የኢትዮጵያ ሕዝብ በሙሉ፣ በመጀመሪያ ያለፈው የደመራ መስቀል በዓላችን በሰላም ስላከበርንና በአባቶቻችን ጸሎት በዓላችን የተሳካ የሰመረና በምንፈልገው መልኩ ከዛም በላይ ስላከበርን፣ ያንን ምክንያት በማድረግ መጀመሪያ ለእግዚአብሔር ለፈጣሪያችን፣ ቀጥሎ ለዚህ በዓሉ መሳካት ለተባበሩን ለመንግስት አካላትም ለሁሉም ምስጋና ለማቅረብ ነው። ስለዚህ ይህ አርስቱ የምስጋና ፕሮግራም ነው ማለት ነው። እንግዲህ እንደሚታወቀው የ2014 ደመራ መስቀል በዓላችን በአማረ፣ በደመቀ፣ በተዋበ አክብረናል። ያለ አንዳች እንከን፣ እንከን የለሽ በዓል ብሎታል አባቶቻችን። ብፁዕ ወቅዱስም ብፁዕ ጠቅላይ ስራ አስኪያጁም ብፁዓን ሊቃነ ጳጳሳት የቤተ ክርስቲያን ሊቃውንትም ገምግመን እጅግ የተሳካ እንከን የለሽ በዓል ነው ያከበርነው። ስለዚህ በዓሉ ከመደረጉ በፊት በተከታታይ መግለጫ ስንሰጥ ነበረ። እሱ መግለጫ ስንሰጥ በነበረው ልክና ሀሳብ መሰረት ይህንን የተባበሩን የመንግስት አካላትም ህዝብ ይህንን በዓል ለመሳተፍ የሚመጡ ምዕመናንም ጥሪያችን ተቀብሎ እኛ በፈለግነውና እግዚአብሔር በፈቀደልን ስላከበርን ለሁሉም ምስጋና ስለሚያስፈልግ በቤተ ክርስቲያንና በቤተ ክርስቲያኒቱ አባቶች መሪዎች ስም ዛሬ ምስጋና ለማቅረብ ነው። ስለዚህ አንደኛ መንግስትና የመንግስት የጸጥታ አካላት በመጀመሪያ ደረጃ ልናመሰግን እንፈልጋለን። ቤተክርስቲያን ታመሰግናለች። ለምን ቢባል ከወር በፊት በተከታታይ በአብይ ኮሚቴ ጋር፣ አብይ ኮሚቴ በራሱ ነገሮችን እቅድ አውጥቶ እቅዱንም እየገመገመ በየጊዜው በየሰዓቱ፣ ሁለተኛ ደግሞ የመንግስት አካላት በፌዴራልም በአዲስ አበባ መስተዳድርም ኢቭን የኦሮሚያ ክልል ወይንም አዲስ አበባ ዙሪያ ያሉት የስራ ኃላፊዎች ሳይቀሩ በጋራ እየገመገምን በዓሉን ለማክበር ዝግጅት ስናደርግ የነበረው ሁሉ ምስጋና ይገባቸዋል። በዚህ መልኩ አንድም ችግር ሳይከሰት ማክበሩ የእግዚአብሔር ፈቃድ ቢሆንም የሰዎች ጥረት ግን በእጅጉ ነበረበትና ስለዚህ መንግስትን፣ የመንግስት ጸጥታ አካላትን እናመሰግናለን። ቀጥሎ ይህ በዚህ ውስጥ በ14 ንዑሳን ኮሚቴና በአብይ ኮሚቴ ተዋቅረው ሲሰሩ የነበሩት የኮሚቴ አባላት ሁሉም በየደረጃ ያሉት ሊመሰገኑ ይገባል። ከሁሉም በላይ ደግሞ ይህንን በዓል ለማክበር ወደ መስቀል አደባባይ የሚጓዙ ወይ ደግሞ የታደሙት ታዳሚዎች ምእመናት፣ ምእመናን እንዲሁም የእምነቱ ተከታዮችም ያልሆኑት ጭምር ከጸጥታ አካላት ጋር በፍተሻ ወቅት የተባበሩት ትብብር እጅግ አስደናቂና ደስ የሚል ነበረ። የኛ የመጀመሪያ መግለጫ የጸጥታ አካላት ፍተሻ በሚያደርጉበት ጊዜ እንድትተባበሩን ያቀረብነውን ስላሳካችሁ፣ በደንብ ስለተቀበላችሁ፣ በተግባርም ስላረጋገጣችሁልን በቤተ ክርስቲያን ስም እናመሰግናለን። የቤተ ክርስቲያንን ድምፅ መስማት፣ የቤተ ክርስቲያንን ተልእኮ እንዲሳካ ማገዝ ማለት የቤተ ክርስቲያንን መመሪያና ትምህርት መቀበል ማለት ይሄ ነው በተግባር። ስለዚህ ሕዝብን የምናመሰግነው በዚህ መልኩ ራሱ የጸጥታ አስከባሪ ጭምር ሆኖ በዚህ መልኩ አንድ ሰው ሳይጋጭ፣ እርስ በርስ ሳይገፋፋ፣ አለመግባባት እንኳን አንድም ነገር ያልነበረበት ፍጹም በዓል ነበርና ስለዚህ ሕዝቡንም ልናመሰግን እንወዳለን፣ እንፈልጋለን። ሌላ አሁንም በሕዝቡ ዘንድ የታየው አስደናቂው ለጤና ጥበቃ ሚኒስቴር ባስተላለፈው መሰረት በየቦታው በክትባት ስትተባበሩ ነበረ። ማስክ በማድረግ ሳኒታይዘር በመጠቀም እርስ በርስ በመረዳዳትም የነበረውም ቀላል አልነበረም። ስለዚህ እኛ ሁሉንም በዚህ በዓል የ2014 ዓመተ ምህረት በዓል ባለፈው እንደጠቀስነው አምና በትንሽ ሰው ነበረ። ስለዚህ ይሄ አዲስ ያደርገዋል ብለናል። ሁለተኛ የመስቀል አደባባይ ስራ አልተጠናቀቀም ነበረ። ዘንድሮ ግን ያማረ የተዋበ ሆኑም ይሄም አዲስ ያደርግ ነበረ እና ዘንድሮ ምንም በሽታው ኮቪድ-19 ያልጠፋ ቢሆንም መከላከያ በማድረግ በዚህ መልኩ እንድናከብር ፈልገን ገደብ የለሽ በብዙ ሚሊዮን የሚቆጠር ሕዝብ ተሰብስቦ ይሄን በዓል በዚህ መልኩ ማክበር እጅግ ቤተክርስቲያን ደስ ብሏታል። እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ሌላው የመንግስት አካላት ከሩቅም ሆነ ከላይ መመሪያ የሚሰጡ፣ በግልጽም ሆነ ግልጽ ባልሆነ መንገድ የሚያግዙትን በዚህ አጋጣሚ ልናመሰግን እንፈልጋለን። የሁሉም ትብብር ነበር እንጂ የአንድ ወገን ብቻ እንዳልነበረ ሁኔታዎቹ የሚያሳይ ነበረ። ሌሎች እንግዲህ በቤተ ክህነቱ የኮሚቴ አባላት ሳይሆኑ ሌሎችም እንደዚህ በሙሉ የቤተ ክርስቲያኒቱ ማህበረሰብ በየአድባራቱ፣ እንግዲህ ቅድም የገለጽኩት በመስቀል አደባባይ የተደረገው የመስቀል ደመራ በዓል አከባበር ነው። በመላ ኢትዮጵያም ሆነ በአዲስ አበባ ከተማም የተከበረው በዓሉ እንዲሁ ሰላማዊ ነበር። እንግዲህ በእኛ መዋቅር መሰረት የየአድባራቱ አለቆች ይሄንን ለዚህ ኃላፊነት የተሰጣቸው ሪፖርት ደርሶናል። አንድም ቦታ ችግር አልነበረም። አንድም ቦታ። ይሄም እጅግ የሚያስደስት ነበረ። እግዚአብሔር የነበረበት በዓል ነው። እግዚአብሔር እየመራ የነበረው በዓል ነው። በአዲስ አበባ ዙሪያም እንደዚህ፣ በሰሜኑ፣ በምዕራብ ኢትዮጵያም በደቡብ ኢትዮጵያም እንደዚሁ ሰላማዊ እንደነበረ፣ አንዳንድ ቦታ እንደውም ችግር ይከሰታል ብለን የፈራናቸው ቦታዎች ነበሩ። እዛ ጭምር ሰላማዊ ነበር። ይሄም እንግዲህ በአዲስ አበባ ከተማም ሆነ ከአዲስ አበባ ከተማ ውጭ ያላችሁ ምእመናት፣ ምእመናንም፣ የመንግስት ስራ ኃላፊዎች፣ የጸጥታ አስከባሪዎች ሁላችሁም እግዚአብሔር አምላክ ስራችሁን ይባርክልን። እግዚአብሔር ሁል ጊዜ እንደዚህ የሚያስደስት ቤተ ክርስቲያንም ሀገርም ምእመናን ህዝቡ በሙሉ የሚጠቀሙበትን ስራ እንድትሰሩ የአምላካችን ፈቃድ ይሁንላችሁ እላለሁ። በመጀመሪያ በዓሉ በዚህ መልኩ መጠናቀቁ በችግር ውስጥ እያለን ያልከው እውነት ነው። መያዝም ያለበት መሰመር ያለበት ዘንድሮ 2013 የከረምንበት አለመግባባት፣ እርስ በርስ መጣላትም የነበረና በበሽታም ብዙ ችግር ውስጥ ያለፍንበት ነው። በዚህ ሁሉ ስጋት ውስጥ ግን አንድም ኮሽታ ሳይኖሩ መከበሩን ነው መግለጽ የፈለግነውና እሱ ሊሰመርበት የሚገባ ነው። ቀጥሎ ደግሞ እንግዲህ ኢትዮጵያ ብዙ ብሔር ብሔረሰብ ሀገር፣ ብዙ ባህሎች ያሏት ሀገር ናት። ይሄንን ብሔር ብሔረሰብ ብዙ ቋንቋዎችን አጣምሮ አስማምቶ መያዝ ግድ ነው የሚሆነው። ቅድም የጠየቅከው የብሔርተኝነት ጉዳይም ጫፍ የወጣ ነው የተባለው እውነት ነው። እንግዲህ ቢሆን ቢሆን ሁሉም ወደ ማዕከል አምጥቶ ባላንስ ማድረግ አስፈላጊ መሆን ሲገባው ሁሉም ጫፍ ይዞ ሲጎትት ሀገርን የሚጎዳ፣ ጎታቾቹንም የሚጎዳ፣ ሁሉንም የሚጎዳ ነው። አንድም ሰው አይጠቅምም። አንዳንድ ሰዎች ያልገባቸው ሰዎች መልስ ሊሆን የሚገባው የኢትዮጵያ ኦርቶዶክስ ተዋሕዶ እንግዲህ እንደ ቤተ ክርስቲያን ነውና መልስ የሚሰጠው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብሔር ብሔረሰቦችን ቋንቋ ታከብራለች፣ ባህሎችንም ሁሉ ታከብራለች ከልማድ በስተቀር፣ ኋላ ቀር ልማድ በስተቀር። ይሄ መለየት ያለበት ነው። ባህልና ልማድ የተለያየ ነው። ባህል የሚባለው የሰው ልጅ የሚጠቀሙበት፣ የሚያድግ፣ የሚከበር፣ ሰው ልጆችን የሚያሻግር መለያ፣ እንደውም የሚሸጥ፣ ወደ ገንዘብ፣ ወደ ሀብት፣ ወደ ቱሪዝም የሚለወጥ ነው። ኋላ ቀር ልማድ የሚባለው የሰው ልጅ የማይጠቅም፣ ማንንም የማይጠቅም፣ ወደ ሀብትም የማይለወጥ፣ ጠቀሜታ ምንም የሌለው፣ ጉዳቱ ግን ከፍ ያለ የሚሆን ማለት ነው። ብዙ ሰዎች ይሄ ኋላ ቀር ልማድና ባህልን ይቀላቅሉታል። ይሄ ተቀላቅሎ መታየት የሌለበት፣ ተለይቶ መታየት ያለበት ጉዳይ ነውና ስለዚህ የብሔር ብሔረሰቦችን ባህል ታከብራለች ኢትዮጵያ ኦርቶዶክስ ቤተክርስቲያን። ግለሰቦች የሚያደርጉት የባህል የቋንቋ ንቀት የቤተ ክርስቲያኒቱ መገለጫ አይሆንም፣ የግለሰቦቹ ነው። ቤተ ክርስቲያን የሁሉም፣ ለምሳሌ በኦሮሚያ ኢሬቻን፣ ሲዳማ ጨምበላላን፣ በሰሜኑ ደግሞ አሸንዳን፣ የሰሜኑም የምስራቁም የምዕራቡም የደቡቡም ሁሉ ታከብራለች። ለምን? ሃይማኖቱን የሚጋፋ አይደለም። ምንም ሃይማኖታችንን ያሳድጋል፣ ከፍ ያደርጋል። ኢትዮጵያውያን ሁሉ እሷን እንዲወዷት ያደርጋል እንጂ ምንም ስለማይጎዳ። ስለዚህ ባህሎችን ታከብራለች፣ እንደውም ትደግፋለች፣ ታበረታታለች። ሀገርን የሚጠቅም ስለሆነ፣ ዜጎችን የሚጠቅም ስለሆነ፣ የሀገር ለምሳሌ ብዙ ባህሎች ናቸው ዩኔስኮ እየተመዘገቡ የኢትዮጵያ መገለጫ፣ የኢትዮጵያ ማንነት እየሆነ የምትታወቅበት የምንሸጥ ማለት ነው። ስለዚህ እንግዲህ የባህላችን በምናከብርበት ጊዜ የምንፈጽመው ድርጊት ወይም ደግሞ የምናደርገው exercise ወደ ዘረኝነት፣ ወደ ብሔርተኝነት የምናስጠጋ ከሆነ አንደኛ ባህሉን እንዲጠላ ነው የምናደርገው፣ ባህሉን እንጎዳለን። ሁለተኛ ደግሞ እኛም ብንሆን እንድንጠላ ይሆናል። ባህሉ ለሀገር እንዳይውልም እናደርጋለን ማለት ነው። ስለዚህ ባህሎች ሊከበሩ ይገባል። ብሔርተኝነት ማለት ደግሞ ሌላውን ስታከብር ነው። እንግዲህ የሌላውን ብሔር ስታከብር የኔ ብሔር ይከበራል። አንዳንድ ሰዎች በፌስቡክ የሌላውን ብሔር ይሳደባል። የራሱን ብሔር እየሰደበ ነው። መልስ አምጡ እያለ ነው። መልስ አምጡ። ጨዋ ሰው፣ የራሱን ብሔር የሚወድ ሰው የሌላውን ብሔር አይሳደብም፣ አይነካምም። ትልቁ ችግር አለማወቅ የምንለው እዚህ ላይ ነው። የራሱን መውደድ ማለት የሌላውን ማክበር እሱ ነው። እኔ ሌላውን ካከበርኩ ሰው እኔን ያከብራል ማለት ነው። ስለዚህ እዚህ ላይ የጠቀስከው ባህሎችን እናከብራለን፣ እንደውም እንደግፋለን፣ እንዲስማሙም እናደርጋለን። ምናልባት በባህል ውስጥ ሃይማኖታዊ exercise የሚደረጉ ነገሮች ካሉም እሱ የሃይማኖት መሆኑን እናስተምራለን። ኋላ ቀር፣ ለምሳሌ ኋላ ቀር ምንድን ነው ብትሉ፣ ለምሳሌ ድሮ ኢሬቻ ሲከበር ዶሮ ይገደልና ሐይቁ ላይ ይጣላል። ይሄ ባህል አይደለም፣ ባህል አይደለም፣ ኋላ ቀር ልማድ። እነዚህ መቅረት አለባት። በጨምበላላ ስናከብር፣ አሸንዳ ውስጥም ስናከብር እንዲህ አይነት ስርዋጽ ከገባ ጠጋ ብለን አስተምረን ከውስጥ ማውጣት፣ እሱ ጠቃሚዎቹን ግን ማሳደግ ነው። እንግዲህ ብሔርተኝነት ሕጉ ላይ በተቀመጠው ልክ ከሆነ ምንም የሚያጣላ ነገር የለም። ስለ ብሔር ፈጽሞ መነሳት የለበትም ካልንም ሕገ ተፈጥሮን መቃወም ነው የሚሆነው። ሕገ ተፈጥሮን መቃወም ነው። ሰው እኛ ኢትዮጵያውያን አፈጣጠራችን፣ አኗኗራችን እርግጥ እውነት ለመናገር ከሆነ መጽሐፍ ቅዱሳዊ ነው ማለት ይቻላል። ተፈጥሯዊ ነው ማለት ይቻላል። ትላንት አማራ የነበረው ኦሮሚያ ክልል ቅድመ አያቶቹ ገብቶ ኦሮሞ ይሆነዋል። ከኦሮሞ ተወለደ ደግሞ አማራ ክልል፣ ይሄ እውነታ ነው። ኦሮሞ ክልል አማራ ክልል ሄዶ ኦሮምኛን ረስቶ እኔ አማራ ነኝ የሚል አለ። ይሄ ኢትዮጵያን ስላላወቁ ነው ብዙዎች ዛሬ ተነስቶ ብዙ ነገር የሚሉት። ስለዚህ ሁሉም አንድ ነው። ይሄ ምሳሌ አማራን ብቻ አነሳሁ፣ አማራና ኦሮሞን አነሳሁ እንጂ የሌሎችም እንደዚህ ነው። ወደ ደቡብም ብትሄዱ ሰው የተወለደ አያቱ ቅድመ አያቱ የተወለደበትን ባህል፣ ቋንቋ፣ አኗኗር፣ ዘይቤ እሱን ይዞ ያድጋል።
ስለዚህ አሁን መታወቅ አለበት፣ ሁሉም የኔ ወንድም ነው ብሎ ማመን ነው። አይደለም እነሱ ፈረንጆችም እኮ ብዙ ኢጣሊያውያን እኛ ሀገር ዜጋ ሆነው ቀርቶ ወይ አማራ ነኝ ይላሉ፣ ወይ ኦሮሞ ነኝ፣ ወይ ደቡብ ነኝ ነው የሚሉ፣ ፈረንጅም ማለት ነው። ስለዚህ በዚህ መልኩ ብናስተናግድ ጥሩ ነው። ሌላው እንግዲህ ባለፈው 20 ምናምን ዓመታት ውስጥ ብዙ ጥፋቶች ተፈጽሟል። ብዙ ጥሩ ነገሮችም አሉ። እኔ እንደዛ ነው የማምነው። እንደ እምነት ሰው ያየነውን እንመሰክራለን፣ የሰማነውን እንናገራለን እና ስለዚህ የመጥፎዎቹ መታረም አለበት የሚል የሁላችን መታረም አለበት፣ መታረም አለበት። ለምሳሌ የቤተ ክርስቲያን ቦታዎች እንዳይከበሩ የተከለከሉ ቦታዎች ከመንግስት ጋር በመነጋገር በሕግም ቤተ ክርስቲያኒቱ መብቷን ማስከበር አለባት። መብቷን ማክበር አለበት። የመንግስት ስራ ኃላፊዎችም በየደረጃ ያሉ እንዲህ ጥሩ ነገርን ጥሩ፣ ጥሩ ያልሆንም አይደለም የምንለው። ለምሳሌ ዛሬ ጥሩ የተሰራ ነገር ደስ ስላለን እንደዚህ መግለጫ የምንሰጠው ትክክልና ጥሩ ነገር ስለተሰራ ነው። ያልተሰራ ነገር እና የቀረ ነገር ደግሞ እንዲፈጸም እንዲደረግ እንጠይቃለን። አሁንም ጥፋቶች የተፈጸሙት ነገርም የምናልፈው ነገር የለም። ግን በመጀመሪያ ደረጃ በአሉ አሉ ሊሆን አይችልም። በቅርብ እንደ ሕግ ባለሙያም ሰው የታየ የተቆጠረ ነገር መሆን አለበት። የሚናገረው ሰው ወይ በጽሁፍ ወይ በአካልም ማረጋገጥ አለበት። ችግሮች አሉ። በአንድ ቀን እንግዲህ ሁሉም ቦታ ፍጹም አይሆንም እና ስለዚህ ይሄ ቤተክርስቲያኒቱ ወደፊት የምታደርገው በስምምነት ሌላውንም አስተምራ የራሷ እንደምታደርግ ሁሉ በመግባባትና በመነጋገር ሁሉንም ቦታዎቿን ታስከብራለች። ከመንግስት ስራ ኃላፊዎችን ጋር በመነጋገር የማታሳምንበት ምክንያት የለም። ለምን መብቷ ያልሆነውን አትጠይቅም? መብቷ የሆነውን ደግሞ ጠይቃ የማሳመን አቅሙም ብቃቱም አላት። ብቃቱም አቅሙም ምንም የተሰወረ የሚደበቅ ነገር የለም። ምናልባት የኛ እዚህ አለመግባባት አንዳንድ ጊዜ አቅም ያሳጣናል። እኛ አንድ ከሆን፣ እውነት ከያዝ እሱ ጉልበት አለው፣ እሱ ነው እውቀት። ከስር ከስር አንደኛ የመስቀል አደባባይ እንግዲህ እንደምታውቁት እውነት ነው፣ መንግስት በሚሊየን ሳይሆን በቢሊየን የሚቆጠር ሀብት አፍሶ ባለፈው እንዳያችሁት በዛ መልኩ አክብረናል። ከምንም በላይ እዛ የመኪና ማቆሚያ ፓርኩ አይታችሁ ከሆነ በሺ የሚቆጠር ተሽከርካሪ የሚያቆም፣ ጽዳቱ የተጠበቀ የተለየ ነበር። በዚህ አሁንም ቤተክርስቲያን ታመሰግናቸዋለች የመንግስት አካላትን። ስሙ እስካሁን ድረስ አልተለወጠም። መስቀል አደባባይ ነው ስሙ። ወደፊትም ይለወጣል የሚል እምነት የለኝም። እኔ አይለወጥም የሚል ሙሉ እምነት አለኝ። ምንድን ነው ይሄ መንግስት ህዝብ የሚፈልገውን የሚወደውን ታሪክ፣ የነበረውን ታሪክ ማጥፋት ሳይሆን እንደውም የተደበቀ ታሪክን እንዲወጣ ማድረግ የሚፈልግ ነው። ሲስተሙ ወይ ደግሞ አቅጣጫ እያየን ያለ ነው። እና ለቤተ ክርስቲያን ደግሞ እንግዲህ ጠቅላይ ሚኒስትሩ ሳይቀር ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሀገር ናት ያሉትን ማንም ይሽራል ብዬ አልገምትም። ሀገር መሆኗ መገለጫ ደግሞ እንደ መስቀል አደባባይ ያሉ ቦታዎቹ እንደሚከበርላት ነው። እስከ ዛሬ ድረስም ምናልባት የኛ ጉድለት ካልሆነ በስተቀር አሁን ቅርብ ጊዜ ብዙ ጥረት ሳናረግ ነው ከአንድ ዓመት በፊት እዚህ አካባቢ 4 ኪሎ ያሉ ቤቶች ጠቅላይ ሚኒስትሩ የመለሱልንና ብዙ ቤቶች ናቸው የተመለሱ። እንዳውም እንደ ድሮ ጥረትም አላረግንም፣ ጥያቄም ያልተመላለስንም፣ አይቶ የቤተ ክርስቲያን ይዞታ መሆኑን አውቆ መለሱልን። 12 11 ፎቅ አላቸው ሁለቱ ህንፃዎች ጨምሮ ሌሎችም ጨምሮ። ይሄንንም ቢሆን የመስቀል አደባባይ የሚል ስምም አይለወጥም፣ ወደፊትም ለሌላ አይውልም። ግን አንድ ነገር ከኛ በስተቀር ማንም አይጠቀምበትም የሚል ነገር ሊኖረን ልናነሳም አይገባም። ራስ ወዳድነት ይሆናል። የሚጠቀመው ኢትዮጵያውያን ናቸውና የኛ ነው። ማን ሃይማኖታዊ ጉዳይ ግን እዛ ሃይማኖታዊ ነገር የምንፈጽም እኛ ብቻ ነን።
ሌላ የሃይማኖታዊ ስራ፣ የሃይማኖታዊ የጸሎት እንደዚህ አይነት ቤት ሀገር ኢትዮጵያ እኮ ሰፊ መሬት አላት። እኛ ኢትዮጵያውያንን አይደለም ሌላውንም ይበቃላት። መሬት መች ጠፋ፣ ቦታ መች ጠፋ። ለምን እዚህ ሌላ ቦታ መፈለግ ይቻላል፣ ማሳመር ይቻላል፣ መስጠት ይቻላል። ይሄ የኔ የግሌ ነው፣ የግሌ ነው። ከዚህ ውጪ ይሆናል ብዬ አልገምትም። እና ስለዚህ እንዴት ነው ወደፊት ግን በጋራ የምንጠቀመው የሚለው ቁጭ ብለን የምንነጋገረው ነገር ይኖራል። እስካሁን ድረስ ይሄንን ጉዳይ ላይ እርግጥ ገና ወደ እድሳት ሲገባ ቤተ ክርስቲያኒቱ የተዋዋለችው ውል የአዲስ አበባ ከተማ መስተዳድር ኢንጂነር ታከለ ኡማ የፈረሙበትና ቤተ ክርስቲያን የፈረመችበት ሰነድ አይቻለሁ። ጥሩ ነው። የቤተ ክርስቲያን መብት ያስከበረ ነው። በጣም ምንም እንከን የለሽ ነው እሱ። ስለሱ እሱ እንዴት ይፈጸማል የሚለው እናያለን። ምንድነው ግልጽ ጥቅለል ያለ ነገር የቤተ ክርስቲያኒቷ መብቷ እንደማይነካ፣ ስምም እንደማይቀየር፣ ከድሮ የበለጠ እንደምትጠቀምበት፣ ምንም ወጪ የማትጠየቅ መሆኑን እና የመሳሰሉት መብቷን የሚያረጋግጥ ነገር ነው እዛ ሰነድ ላይ ያለው። እንዳውም ከዛ ሰነድ በላይም ይደረግላታል እንጂ ያ ሰነድ ላይ የተቀመጠው ትነጠቃለች የሚል እምነት የለምና ስለዚህ በዚሁ እንዲወሰድ እላለሁ። ሌላ እንግዲህ በደቡብ አካባቢ የጥምቀትና የመስቀል ቦታዎች አሉ። እንግዲህ እስካሁን ድረስ ምንድን ነው ከዚህ ከጠቅላይ ቤተ ክህነት ልዑካን ሄዶ በማጣራት የሕግ ማስከበሩንም ቢሆን ከማዕከል የተደራጀ ቡድን ሄዶ የማስከበር አልተደረገ ይሆናል። ግን ክትትሉ አለ። ደብዳቤ በመጻጻፍ ከጠቅላይ ስራ አስኪያጅ፣ ብፁዕ ጠቅላይ ስራ አስኪያጅ ደጋግሞ ደብዳቤ ጽፏል። አሁን ምናልባት ወደፊት ያነሳኸው ነገር ቤተ ክርስቲያኒቱ የራሱ የሕግ ባለሙያዎችን ሙያተኞችን አቋቁማ መንግስትንም የሚያነጋግር በሕግም መብቷን የምታስከብር ባለሙያዎች ቡድን ብታቋቁም ሊሆን ይችላል ብዬ ገምታለሁ። እንግዲህ እሱ ምንድነው ጥቅል ነው የሚመልሰው። አሁንም እዚህ ከተማ ይሄ ነው፣ ይሄ ከተማ ይሄ ነው በሚል አይሆንም። በነገራችን ላይ ከፍ ብሎ አልመጣም እንጂ በሰሜኑም አለ አልፎ አልፎ። እንዳውም በሰሜኑ ቤተ ክርስቲያን ቦታ ጥበት አለ፣ እንደው ቦታ ጥበት አለ። እዛው ስለሚፈቱ እንጂ እዛው ምእመኑም አስተዳዳሪውም ቄሱም ሁሉም አንድ አይነት ሃይማኖት ስለሆነ እዛው እየፈቱ ስለሆነ ነው እንጂ እዛ የቦታ ችግር በመላ ኢትዮጵያ ነው ያለው። እርግጥ ሰፋፊ ቦታዎች የነበሯት ቦታዎች አሉ። ይህንን ማልማት አለባት ቤተክርስቲያን የሚልም አለ። እሱ የምንቀበለው ነገር ነው። ስለዚህ ያነሳኸው ጥያቄ የቤተ ክርስቲያን ልጅ ማንሳት የሚገባው ነው። ለቤተ ክርስቲያን የሚቆረቆር ሰው ማንሳት ያለበት ነው። ቤተ ክርስቲያን ይህንንም በእቅድ ይዛ ጥሩ ጥሩ የህግ ባለሙያዎች አላት። አሁን ለቤተ ህግ ባለሙያነትም መቆርቆርም ያለን ሰዎች አለን እና ሁላችንም እንሄድበታለን። ከመንግስትም ጋር ያለን እኛ ለህዝቡ እስከምናገለግል ድረስ፣ መንግስትም ለህዝቡ እስከሚያገለግል ድረስ የምንጠይቀው ጥያቄ እንከለከላለን የሚል ፈጽሞ እምነት የለኝም። ምንም። ለምሳሌ በመስቀል ውስጥ ብዙ እንደው በዚህ ማመስገን ያስፈልጋል። እኛ ገንዘብ አውጥተን ወደ 100,000 200,000 አውጥተን ማስክ ልንገዛ ያሰብነው ጤና ጥበቃ ሚኒስቴር 6,000፣ በዚህ አጋጣሚ ማመስገን እንፈልጋለን። ከ6,000 በላይ፣ እኛ እስከ 5,000 ነበር የምንፈልገው፣ 6,000 በመኪና ጭኖ ሰጠን። ጤና ቢሮ። ስለዚህ እኛ ሳንጠይቅም ይሰጠናል ማለት ነው፣ እንኳን ጠይቀን። ይልቁንም ግን እኛ ቀና፣ እውነት፣ ትክክለኛ ጥያቄ መጠየቅ ብቻ ነው። ያን ደግሞ የማስረዳት አቅማችን አጠናክረን ዝም ብለን ጥያቄ ማቅረብ ብቻ አይደለም፣ በማስረጃ የማስረዳት አቅማችንን ገንብተን እውነት የሆነውን አደራጅተን ስንጠይቅ የምንፈልገውን እናገኛለን። ምዕመናንን እናስደስታለን፣ ቤተ ክርስቲያናችንን እናስከብራለን፣ መንግስትንም እናስመሰግናለን ብለን እናምናለን። ይሄ ነው። ሌላ ጥያቄ ካለ? እሺ።
እሺ፣ እግዚአብሔር ይስጥልኝ። በቅድሚያ በዓሉ በሰላም በማለፉ እግዚአብሔር እናመሰግናለን። ሁለተኛም ደግሞ ለዚህ በዓል መሳካት በሙሉ ደፋ ቀና ሲሉ የነበሩትን ሁሉ እግዚአብሔር እንግዲህ ዋጋቸውን ያክብራቸው፣ ይጠብቃቸው በማለት እወዳለሁ። ሁለት ጥያቄዎች ናቸው እኔም የሚኖሩኝ። አንደኛው እንግዲህ በዓል ሲከበር በዓል ተከበረ የሚባለው ከሰዎች ጋር ሲሆን ነው። ሰው ከሌለ በዓልም ቢከበር በዓልም ሊከበርም አይችልም። ስለዚህ አሁን ሀገራችን ኢትዮጵያ በብዙ አይነት መከራና በብዙ አይነት ችግር ውስጥ ነው ያለችው። አንደኛው ሰው በማጣት ችግር ውስጥ ነው ያለችው። ሰው እያለቀ ምድሪቱም የደም ምድር እየሆነች ነው። በረሃብም በተለያየ የፖለቲካ ኢሹዎች ሰው እያለቀ ነው እና ቤተክርስቲያን ከሚያልቁት ልጆች ከሚራቡት ልጆች መካከል ግማሾቹም ወይም በይበልጡ የቤተክርስቲያን ልጆች ናቸው። ስለዚህ እነዚህን ሰዎች ከመጣባቸው ረሃብም ሊሆን ይችላል ወይንም ጊዜያዊ ነገር በምን መልኩ ነው መርዳት ያለባት? ምንስ ታስባለች በዚህ ጉዳይ ላይ? ሁለተኛው ነገር ደግሞ ሕዝብ እያለቀ ነው፣ ቤተክርስቲያን እየተቃጠሉ ነው፣ ብዙ መከራዎች ኢትዮጵያ ላይ እየደረሰ ነው። በተለይ ደግሞ ቅድስት ኦርቶዶክስ ተዋሕዶ ላይ ብዙ አይነት መከራ እየደረሰባት ነው ያለው። ይህን መከራ የምታልፈው እንደ አንድ ክርስቲያን አማኝ ምህላና እንደው ጸሎት ቢታዘዝ ቤተክርስቲያኑ ምን እያሰበች ነው ያለችው? ሁለተኛ ቅድም መምህር አንስተውታል፣ ከዚህም በፊት የተነሳ ጥያቄ ነው። አሁንም ቢሆን የሆሳዕና የአርባ ምንጭ ጉዳይ በእውነት ቤተክርስቲያኗ ደጋግመን ደጋግመን የምናነሳው ከዚህ በፊትም ደጋግሞ ደጋግሞ ተጠይቆ መልስ ያልተገኘበት ጉዳይ ነው። እያለቀሱ በዓሉን በእንባ እያከበሩ ያሉ ብዙ ወገኖቻችን አሉ። ስለዚህ ቤተክርስቲያን የአንድ ቦታ ልጆቿ እንደመሆናቸው መጠን፣ ሕዝበ ክርስቲያን ያለበት ቦታ እንደመሆኑ መጠን በዓልን በእንባ ሳይሆን በደስታ በሐሴት እግዚአብሔርን በማመስገን ሊያከብሩ ይገባል። ስለዚህ እንደዚህ የሚታሰብ ከሆነ ደግሞ ቤተክርስቲያኗ የራሷን ድርሻ ማስከበር ያለባትን ማስከበር አለባት እና እዚህ ላይ እንደው በደንብ ቢሰራ ብዬ አምናለሁ። 2014ን በለቅሶ ያከበረ ትውልድ 2015ን በደስታ እንዲያከብር ቤተክርስቲያኗ መስራት አለባት። ስለዚህ ይህንን እንደው በደንብ ቢታሰብበት እላለሁ። እንግዲህ ይቅርታ፣ እግዚአብሔር ያክብርልኝ።
ጥሩ ነው። እንግዲህ እውነት ነው። ቤተ ክርስቲያን ማለት የምንጸልይበት ቤተ መቅደሱ ሁለተኛ ነው። አንደኛው ቤተ ክርስቲያን ማለት የምእመናን መኖር ነው። ቤተ ክርስቲያን ማለት ሰው ማለት ነውና ሰዎች መኖር አለባቸው። እንግዲህ አንድ ነገር መታወቅ ያለበት ቤተ ክርስቲያን ስትመሰረትም ከተመሰረተች በኋላም በመከራ ውስጥ ነው። ቤተክርስቲያን ታሪክ እንደዚህ ነው። እስከ መጨረሻ ዓለም ፍጻሜ መከራም ደስታም እየተፈራረቀ ነው እዚህ የደረሰችውና መከራ በፍጹም አይኖርም ብሎ አንደመድምም። ግን እንደተባለው የ2013 ቅድም እንደጠቀስኩት የችግርና የመጣላት ዘመን ነበረ። ከበሽታውም በተጨማሪ ይሄ እውነት ነው። እኛ ብቻም ሳንሆን የውጭዎቹም ጭምር እጃቸውን አስገብተው ይሄ ግልጽ ስለሚታይ ነው። ሁሉም ስለ ኢትዮጵያ አሁን አጀንዳው ነው። ፈረንጅም አፍሪካውያንም ስለ ኢትዮጵያ አጀንዳ ያደርጋል። እውነት ነው። ኢትዮጵያ የሰው ዘር መገኛ ናትና እነሱም አያውቁም እንጂ ኢትዮጵያውያን ናቸውና እንግዲህ ከነሱ ተነስተን የመጽሐፍ ቅዱስ ብቻ አይደለም፣ ራሳቸው መጠቅን ረቀቅን የሚሉ ሳይንቲስቶቻቸው ያሉት ነው። የሰው ልጅ መገኛ ኢትዮጵያ ነው ስላሉ የእነሱ ሀገር ስለሆነ የኛ ሀገር ናት ብሎ አጀንዳ ማድረጋቸው ክፉ አይደለም። ግን እኛን በሚያጣላን በምንገዳደል መልኩ ነው የሚረዱን እንጂ ሀገርን ሕዝቦችን በሚጠቅሙ አይደለም እየረዱን ያሉት። ኢትዮጵያ አጀንዳ የኛ ነው ማለታቸው ጥሩ ሆኖ ከሆነ ደግሞ ሀገራቸው ሰው ልጆች ወንድሞቻቸው በዚህ መልኩ እርስ በርስ እንድንታረቅ እንጂ እንድንጣላ እገዛ ማድረግ አልነበረባቸውም። ስለዚህ ቤተ ክርስቲያን እንግዲህ የምትችለው ሶስት ነገር ነው። አንደኛው ጸሎት ነው፣ ሰላም እንዲወርድ። እሱን በየጊዜው የጸሎት ፕሮግራም እያወጀች ነው። የጾም ጸሎት አድርጋለች። አሁንም ደግሞ በኢትዮጵያ ሃይማኖት ተቋማት ጉባኤ ሰባቱ ቤተ እምነት አሁንም ፕሮግራም አላቸው። አንዱ በጸሎት ነው። ሁለተኛ እርዳታ በማሰባሰብ ነው። አብይ ኮሚቴ የሚባል አቋቁማ እርዳታ እየሰበሰበች ነው። በአንድ አካውንት ከፍተን ሁሉም ኦርቶዶክሳውያንም፣ ሙስሊምም፣ ፕሮቴስታንትም፣ ካቶሊኩም ሁላችንም በአንድ ቀዋት በተለይ በሰሜኑ የተጎዱ ወገኖቻችን ለመርዳት በአይነትም በገንዘብም ኮሚቴ አቋቁማ በሲኖዶስ ወስና ይህንን እያደረገች ነው። ሶስተኛውና የመጨረሻው ባይሳካላትም ለማስታረቅ ጥረት አድርጋለች። አሁንም ቢሆን ጥረት ያደረገችና አልተሳካልኝም ብላ መቀመጥ የለባትም የሚል የሃይማኖት አባቶች የሁላችንም ህብረት ነው። አሁንም የማስማማቱ ጉዳይ በእርቅ የምትችለውን ማድረግ ይኖርባታል የሚል እምነት አለኝ። ከዚህ ውጪ የምታደርገው ነገር የለም። ግን የሀገር ጉዳይ የእሷ አጀንዳ መሆኑ ፖለቲከኝነት አያሰኛትም። ምክንያቱም እያለቀ ያለው ምዕመናኖቿ ነው። ቤተ ክርስቲያን ቤተ መቅደስ ነው እየወደመ ያለው። እንደ ቤተ ክርስቲያን ፖለቲካ ውስጥ ገባች የሚለን ካለ እዚህ ውስጥ መሳሳት ነው። ሀገር ካለ ነው እንግዲህ ሃይማኖት የሚኖረው። ምዕመናኖቻችን በሕይወት ካሉ ነው ቤተ ክርስቲያን አለች የምንለው እና ይሄ ፖለቲካ ውስጥ እንደገባን የሚያስቆጥረን አይደለም። እንዲህ የሚሉን ሰዎች ሊታገሱ ይገባል ወይ መረዳት አለባቸው። ምክንያቱም በብዙ መልኩ ነውና የእኛ ጉተታ ብዙ ነው። ቤተ ክርስቲያን ደግሞ በዚህ ውስጥ ወጥታ አባቶች በተለይ የማንነታችን መገለጫ አሁን ነው ባይ ነኝ። በመከራ ጊዜ እውነተኛ አባት ሆኖ መገኘት መውጣት አሁን ነው እላለሁ። ስለዚህ የቤተ ክርስቲያን አባቶች አሁን እንደዛ አይነት አስተሳሰብ እንዳላቸው እርግጠኛ ነኝና ስለዚህ ቤተ ክርስቲያን እነዚህን ሰዎች በመርዳት በየጊዜው ኮሚቴ አቋቁማ የተወሰነውንም የረዳችው አለ። አሁንም እያሰባሰበች ነው። ወደፊት በአካልም አባቶች በአካል ሄደው እንደሚያዩት የተወሰነ ልዑክም ወደ ወሎ ልካለች። የተወሰነ ልዑክ እና ይሄንን በዚህ መልኩ ከመለስኩ፣ ሁለተኛ የደቡቡ ሆሳዕናን ጨምሮ የተነሳው ለሚቀጥለው ዓመት 2015 በእንባ እንዳያከብሩ ይደረግ የተባለው እውነት ነው። የእኛም እቅድ ይሄው ነው። አዎ እውነት ነው። እንግዲህ ቡራቡሬ ነው፣ ሁሉም ነገር ቡራቡሬ ነው። አሁን መስቀል አደባባይ የተለየ ፍጹም ደስታ፣ ፍጹም ሰላም ነበረ። ሌላም ቦታ እንደዚሁ ብዙ ቦታ አሁን ችግር አለ ተብሎ የተነገረ እዚህ ደቡቡ አካባቢ ነው። እሱንም እንሄድበታለን፣ ይስተካከላል የሚል እምነት አለ። በተስፋ ነውና ሁሉም ነገር። Maqaa Abbaa kan Ilmaa Hafuura Qulqulluu Waaqa tokkicha. Hunda dura fagoos teechanii biyya keessas teechanii biyya alaa ayyaana masqalaa bara 2014 nagaan kabajuu keenyaaf Waaqaaf galata. Nama kanarratti hirmaatee akka akkanatti milkaa'uuf ifaajii guddaa hojjeteefis immoo galata galchuu fi akkasumas uummanni baga gammaddan jechuuf sagantaa dhiyaatedha. Kanaafuu odoo ayyaanni hin kabajamin tura gara torban tokko ol deddeebinee ibsa kenninee turre. Ibsi kennames maali? Namoonni waltaatanii gammachuudhaan jaalalaan akka kabajjan, hundumtuu gaheen qaama nageenyaa, gaheen uummataa odoo walitti hin bu'in, warra sakatta'umsaafis immoo akka hayyamamaa taataniif ibsuun keenya ni yaadatama. Akka yaannetti, akka qophoofnetti, akka karoorfannetti wanna raawwatameef ulfinaaf kabaja akka argattan jenna. Hunda dura qaamni mootummaa, qaamni nageenyaa, hojiin isin hojjettan hojii boonsaa, hojii jaalatamaa, hojii quuqama uummata keessaniif qabdan, uummata kabajuudhaan sakattaa hoggaa raawwattan baay'ee jaalala uummataa agarsiistaniif galanni keessan guddaadha. Mootummaadhaafis akkas galanni keessan guddaadha jedha. Uummannis immoo sakatta'amuuf akkasitti qophooftanii tolaan jaalalaan raawwachuu keessaniif, ofiifis wal kabajuu keessaniif ulfinnii fi kabajaan isiniif haa ta'u. Bu'aan kanaa maali? Ayyaanni masqalaa bara darbe kabajne kun hundaa ol jaalala addaa, miidhagina addaa kan turedha. Kanaaf waan akkanaa kana raawwachuudhaaf hundi keessanuu yeroo hundumaa'uu akkanatti akka qophooftan Waaqayyo isin wajjiniin haa jiraatu, mana keessan haa eegu, hojii keessanillee isinii haa milkeessu jechaa, koreen Mana amantii Ortodoksii Waliigala Itoophiyaa fi koree xixiqqaan hundaa'es halkanii guyyaa ergama itti kenname odoo takka harcaatii tokko malee waan hojjettaniif isiniifis galanni isiniif haa ta'u. Abbaan keenya Paatriyaarikiin Itoophiyaatis hojii hoogganaa adeemsisaanis eebbifamuu Abuna Yaaredis akka ergaa dabarsi jedhanitti baay'ee gammadanii jaalalaa fi gammachuu addaatiin waan kabajneef hundi keessanuu akka gammachuun kun isinitti dhaga'amuu fi bataskaanni galata isinii galchuu ilaaltii jechuudha. Hundaa ol egaa uummanni keenya ayyaanni masqalaan hunda keenyati. Kan jaalatamuu qabus. Galmee addunyaa UNESCO irratti galmaa'uun isaatiif jaalalaan, tokkummaaf, miidhaginaan waan kabajneef akkasitti mul'annee argamne. Qabeenya addunyaa, qabeenya biyyoolessaa, qabeenya mana amantii keenyaa, qabeenya hunda keenyati jechuudha. Kanaafuu hundi keenya ittiin boonnu, kan ittiin maallaqatti jijjiirru, kan ittiin gammachuu keenya ibsinu waan ta'eef ayyaanni baranaa kun baay'ee gammachiisaadha. Kanaafuu ulfinaa fi kabajaa isinii haa kennu. Waaqayyo isinii wajjin haa jiraatu. Maqaa Abbaa, kan Ilmaa, Hafuura Qulqulluu, Waaqa tokkicha. Ameen. ይበቃል።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ በአዲሱ ዓመት አዲስ አቀራረብ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል ቃለ መጠይቆች፣ ወቅታዊ ፕሮግራሞች፣ መንፈሳዊ ዝማሬዎች፣ ሁሉንም በተዋሕዶ ሚዲያ ማዕከል። የራስዎ የሆነውን ተዋሕዶ ሚዲያ ማዕከልን ይደግፉ። Subscribe ያድርጉ። ለሌሎችም subscribe እንዲያደርጉ ያጋሩ። የዛሬ ብርታታችን የነገ ስንቅ ነው። ዛሬ የምናደርጋት ጥቂት ትሩፋት የነገ የተዋሕዶ ልጆች ስንቅ ናት። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።